الله الحمد لله والصلاة والسلام على رسول الله على آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب. باب صلاة الاستسقاء. ዝናብ ስለመፈለግ ሶላት ከአላህ ስብሓነሁ ወተዓላ ችግር ሲያጋጥም ወይ ድርቅ እስቲስቃ የሚባል አላህን እንዲያጠጣ ዒባዱንም ቢላዱንም የሚለመን ዱዓ አለ። እንግዲህ በሶስት አይነት መልኩ ይደረጋል ብለናል። ዋናውና የታወቀው ሁለት ረክዓ ተሰግዶ ሜዳ ላይ እንደ ዒድ አላህ ስብሓነሁ ወተዓላ እንዲያጠጣ ይለመናል። የሆነ አንድ ሐዲስ ቀርተን ሁለተኛው ሐዲስ ላይ ነው ያቆምነው። وعن عائشة رضي الله عنها قالت: شكى الناس إلى رسول الله صلى الله عليه وسلم قحوط المطر، فأمر بمنبر فوضع له في المصلى، ووعد الناس يوما يخرجون فيه، فخرج حين بدا حاجب الشمس، فقعد على المنبر فكبر وحمد الله، ثم قال: إنكم شكوتم جدب دياركم، وقد أمركم الله أن تدعوه ووعدكم أن يستجيب لكم. ثم قال: الحمد لله رب العالمين الرحمن الرحيم مالك يوم الدين لا إله إلا الله يفعل ما يريد اللهم أنت الله لا إله إلا أنت أنت الغني ونحن الفقراء أنزل علينا الغيث واجعل ما أنزلت قوة وبلاغا إلى حين. ثم رفع يديه فلم يزل حتى رؤي بياض إبطيه، ثم حول إلى الناس ظهره وقلب رداءه وهو رافع يديه، ثم أقبل على الناس ونزل وصلى ركعتين، فأنشأ الله سحابة فرعدت وبرقت ثم أمطرت. رواه أبو داود وقال غريب وإسناده جيد. الحديث حسن أخرجه أبو داود، الإمام أبو داود في سننه 1173 حديث زقبوتال للال. وصححه ابن حبان، الإمام ابن حبان البستي صاحب الصحيح 2860 ቁጥር صحيح ነው ብለውታል ይላል። እንግዲህ አሁን ትናንት የቀራነው ሐዲስ የአብዱላህ ብን አባስ ሐዲስ ሶላተል ዒድ እንደሚሰግድ ነው የሰገዱት ነቢያችን ሰለላሁ ዐለይሂ ወሰለም አሉ። ያንን ያዩ ሰዎች ኹጥባ ባዕደ ሶላቲል ዒድ፣ ዒድ ላይ ከዒድ ሶላት በኋላ ስለሆነ የሚደረገው ሶላተል እስቲስቃም እንደ ዒድ አሰጋገድ ስላሉ ኢብኑ አባስ ከሶላተል እስቲስቃ በኋላ ነው ኹጥባ የሚደረገው የሚሉ አይማዎች አሉ። አሁን የኡሙል ሙእሚኒን ዓኢሻ ሐዲስ ደግሞ ያንን ኸለፍ ያደረገ ይመስላል። ምንድነው የሚሉት? ዓኢሻ ረዲየላሁ ዐንሃ ሸከ ናሱ ሰዎች ስሞታ ተናገሩ፣ ሰሓቦች ማለት ነው። ኢላ ረሱሊላሂ ሰለላሁ ዐለይሂ ወሰለም ወደ አላህ መላእክተኛ ቁሑጥ አልመጠሪ ዝናብ መጥፋትን፣ ቃሕጥም ቁሑጥም ያው ነው። ዝናብ አጣን፣ ዛፎች እየደረቁ ነው፣ እንስሳ የሚበላው አጣ። የአነስ ሐዲስም በተብራራ መልኩ ፊ ሰሒሐይን ያለ ሐዲስ ነው ይመጣልን። ቁሑጥ ማለት ዝናብ መታጣት፣ ዝናብ አጣን፣ ድርቅ ጎዳን ብለው ወደ ነቢያችን ሰለላሁ ዐለይሂ ወሰለም መጥተው ዱዓ አርጉልን ነው እስቲስቃ ይደረግልን ብለው ይህን ለነቢያችን ሰለላሁ ዐለይሂ ወሰለም ተናገሩ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አረጉ? ፈአመረ ቢሚንበሪን ሚንበር ወደ ሙሰላው እንዲወጣ አዘዙ። ሚንበር ማለት ይሄ የሚኸጥቡበት ይሄ ሚንበሩ ማለት ነው። ፈውዲዐ ለሁ ፊል ሙሰላ እንግዲህ ዒድ ላይ ሚንበር አይወጣም ተብሏል፣ አሳልፈናል። ይሄ ደግሞ ሶላተል እስቲስቃ ላይ ወጥቷል ማለት ነው። ሚንበሩ ወደ ሙሰላ ያ ሚንበር እዛ ሙሰላ ዒድ ላይ እንዲቀመጥ ተደረገ። ለነቢያችን ሰለላሁ ዐለይሂ ወሰለም ሚንበር ፊል ሙሰላ አስቀመጡላቸው። ወወዐደ الناس يوما يخرجون فيه ነቢያችን ሰለላሁ ዐለይሂ ወሰለም ሰዎችን ቃል ገቡ። በይህን ቀን እንወጣለን፣ እስቲስቃ እወጣለሁ ሁላችሁም እንድትወጡ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ቀን ወሰኑ።
ስለዚህ ኢማም ቀን ይወስናል፣ ይታወጃል። እንደዚህ እንደዚህ ቀን ሶላተል ኢስቲስቃ ይወጣል እንድትወጡ ተብሎ ለሰዎች ቀኑን ማስተዋወቅ ሱና መሆኑን ከዛ ሐዲስ እንረዳለን። ነቢያችን ቀጠሮ ያዙ። ይሄን ይሄን ቀን እንወጣለን ወደ ሶላተል ኢስቲስቃ እና እንድትወጡ አሉ። አንዳንድ ጭማሬ ያመጡም አሉ። ዒባዳ እስከሆነ ድረስ ችግር የለበትም ብለዋል። ቢጾም ከዛ ቀን በስተፊት 3 ቀን ተጾሞ አራተኛው ቀን ያው የሶላተል ኢስቲስቃው ቢሆን ይቻላል ወደ ማለት አንዳንድ ሹራሖች አስቀምጠዋል። طيب ስለዚህ ቀን ቀጠሩ። እንግዲህ ሶላተል ኢስቲስቃ ወጡ የሚባለው النبي صلى الله عليه وسلم في سنة 6 في رمضان አህሉ ሲር ይሄንን አስቀምጠዋል። ስድስተኛው ዓመት ሂጅራ ላይ في شهر رمضان المبارك እሱ ላይ ነው ሶላተል ኢስቲስቃ ነቢያችን ሰለላሁ ዐለይሂ ወሰለም ወጥተው የሰገዱት በሚለው የኩሱፉ መቼ እንደሆነ ስላሳለፍ እኔም በዛ አስቀምጠውት። ወወዐደ الناس ሰዎችን ቃል ገቡ። የውመን አንድ ቀን የኽሩጁነ የሚወጡበት የሆነ ፊህ በዛ በቀን በይህ በይህ ቀን ወተን ሶላተል ኢስቲስቃ እንሰግዳለን ብለው ቃል ገቧቸው። ፈኸረጀ ያ ቀን ሲደርስ ነቢያችን ሰለላሁ ዐለይሂ ወሰለም ወጡ። ሒነ በዳ ግልጽ የሆነ ጊዜ ሐጂቡ ሸምሲ የፀሐይዋ ሹዓ። ሐጂብ እንግዲህ ለኛ ቢንስባ ለና ይሄ ሐጂብ ይባላል። ከአይናችን በላይ ይሄ ቅንድብ ማለት ነው። ሐጂብ አስሉ ፊ ሉጋ የሚጋርድ ነገር ማለት ነው። ይሄ እንግዲህ አይናችንም ናችንን ስለሚጋርድ ሐጂብ ይባላል። ያም የሸምሷ ከላይ ሲወጣ ልክ እንደዚህ እንደ አይናችን እንደ ላይኛው አካል ተደርጎ ተመስሎ ሐጂቡ ሸምስ የተባለው ለዛ ነው። ወይም ሐጂብ የተባለው እሷን ከማየት ሹዓ እያልን ስለሆነ ነጸብራቋ እሷን ከማየት ባይን ስለሚጋርዳት ሌላን ሰው ስለሚጋርድ ለዛም ነው ተብሏል። አልሙሂም ፀሐይቱ ስትወጣ ከቤት ወጡ። እንግዲህ ሶላተል ኢስቲስቃ የሚሰገደው ወቅተ ሶላት الዒድ ነው ሊሉ ነው። እዛ ጊዜ ወጡ። ከዛ በኋላ ሚንበር ላይ እዛ አስቀምጠውላቸዋል ብለናል። ሚንበር አውጥተው እዛ ሚንበር ላይ ሊቀመጡ فقعد على المنبر መጀመሪያ እንደወጡ ከቤት ወደ ሙሰላው ሚንበር ላይ ወጡና ተቀመጡ። فكبر الله وحمده وحمد الله الله أكبر አሉ፣ አላህን አመሰገኑ። ثم قال ከዛ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ ለሰሐቦች? إنكم እናንተ አሏቸው شكوتم جدب دياركم አገራችሁ የዳር ጀምዕ ነው ዲያር አገራችሁ ድርቅ መከሰቱን እሱን ወደ እኔ ተናገራችሁ ለእኔ ዱዓ አድርግልን ብላችሁ አሉ። ወቀድ አመረኩም ላሁ አን ተድዑ አላህ ስብሓነሁ ወተዓላ እናንተን አዟችኋል እንድትለምኑት። ወወዐደኩም አን የስተጂበ ለኩም ስትለምኑት ደግሞ መርሓባ እሺ እንደሚል መልስ እንደሚሰጣችሁ ቃል ገብቷችኋል። ወቃለ ረቡኩም እድዑኒ አስተጅብ ለኩም ወኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪቡን ኡጂቡ ዳዕወተ ዳዒ ኢዛ ደዓኒ ፈልየስተጂቡ ሊ ወሊዩእሚኑ ቢ ለዓለሁም የርሹዱን። እንግዲህ ኢሻራው ወደ እነዚህ አሁን ወደ ተቀሩት አንቀጾችና ወደ መሳሰሉ ነው። ዱዓ አድርጉኝ ብሏችኋል፣ በዱዓ አዟችኋል። ዱዓ ስታረጉት ደግሞ እስቲጃባ እንደሚያረግላችሁ ቃል ገብቶላችኋል። እንግዲህ እንዳይረሱ ነው። የወጡበትን ዓላማ መረሳት የለበትም። እስቲስቃ ተብሎ ተወጥቶ እንደገና ወደ ሌላ ነገር መግባት የለበትም። ሰው በተለይ አሁን ይሄ ጀዋላት ምናምን የሚባለው ነገር ሰውን በጣም እያዘናጋው ነው። ከዚህ የምንረዳው እስቲስቃም ተወጣ በኋላ ሰዎች የወጡበትን ዓላማ እንዳይረሱ ወደ ዱዓ እንዲበራቱ የወጣችሁት ዝናብ አጣችሁ ዝናብ አጣን ብላችሁ ነው። ዝናብ እንዲለመን ነው። አላህ ደግሞ ዱዓ እንዲታረጉ ታዟችኋል። ዱዓ ካረጋችሁኝ እስቲጃባ አረግላችኋለሁ ብሎም ቃል ስለገባችሁ ጠንክራችሁ ዱዓ አድርጉ፣ የወጣችሁበትን ዓላማ እንዳትረሱ ነቢያችን ሰለላሁ ዐለይሂ ወሰለም ተዝኪር የሚያደርጓት። ስለዚህ ኢማም የሆነም ሰው ያንን ማስታወስ ይኖርበታል። ثم قال ከዛ በኋላ ምን አሉ? አልሐምዱሊላህ ረቢል ዓለሚን ምስጋና ለአላህ ለዓለማቱ ጌታ ነው። አርረሕማን ረሒም አዛኝና ሩህሩህ ለሆነ ጌታ፣ ማሊክ የውም ዲን የየውመል ቂያማ ማሊክ የሆነ ባለቤት፣ ላ ኢላሃ ኢላላህ ከአላህ ሌላ በትክክል በሐቅ የሚመለክ የለም። የፍዓሉ ማ ዩሪድ ፈለገውን ይሰራል አላህ ስብሓነሁ ወተዓላ ላ ዩስአሉ ዐማ የፍዓል። አላሁመ አንተ አላህ اللهم አንተ ጌታችን ሆይ አሉ። አንተ الله አላህ አንተ ብቻ ነህ አላህ፣ لا إله إلا أنت ከአንተ ሌላ በሐቅ የሚመለክ ሌላ የለም። አንተ الغني ተብቃቂ ጌታ አንተ ነህ። ونحن الفقراء እኛ ደግሞ ድሃዎች ከጃዮች ማለት እኛ ነን። ማንኛውም ሰው ፍጡር ወደ አላህ ስብሓነሁ ወተዓላ ከጃይ። ይህን እንግዲህ ተደሩዓቸው የአላህን ጊና አልሙጥለቅ ይሄ እንግዲህ ተወስል ይባላል። ኢላላህ ስብሓነሁ ወተዓላ ቢጊናሁ ወፈቅሪና ኢለይህ እና አንተ ነህ ተብቃቂ፣ እኛ ደግሞ ከጃዮች ነን። አንዚል ዐለይና አልገይት፣ ገይት ማለት ዝናብ ማለት ነው። ዝናብ አውርድልን። ይሄ ገይት እንግዲህ ዝናብ ሲወርድ ያው መሬት ህይወት ሆናለች፣ ቡቃያ ይበቅላል፣ ሰውም እንስሳውም ሁሉም في رغد ونعمة ስለሚሆን ዝናብን በእኛ ላይ አውርድልን ብለው ነቢያችን ሰለላሁ ዐለይሂ ወሰለም ዱዓ አደረጉ። ወጀዐል ማ አንዘልተ ያወረድከውን ዝናብ ደግሞ አርግልን፣ ቁወተን ለኛ ኃይል ቁዋ አርግልን አሉ። ወበላገን መድረሻ ኢላ ሒን ማለት እስከ ተወሰነ ጊዜ ማለት ይሄንን ያወረድከውን ነገር ቡቃያ አብቅሎ ሁሉን ነገር አድርጎ ለኛ ወደ ኸይር መዳረሻና ዛድ ስንቅ አርግልን። ثم رفع يديه ከዛ በኋላ እጆቻቸውን ወደ ላይ አነሱ። ዱዓ ሲደረግም እጅ መነሳት መሽሩዕ ነው ተብሏል። لأحاديث كثير فلم يزل እጃቸውን ያነሱ ከመሆን አልተወገዱም። حتى رؤي بياض إبطيه የሁለት ብብታቸው ንጣቱ ይሄ ውስጥ ያለው እስከሚታይ ድረስ በጣም እጃቸውን ወደ ላይ ያነሱ ከመሆን አልተወገዱም። ይህ እንግዲህ እስቲስቃ ላይ ያለ ረፍዕ አልየደይን ትንሽ ጨመር ያደርጋል ከሌላ ተብሏል። طيب እንግዲህ ይህን ያደረጉት ወደ ሰዎቹ ዙረው ነው፣ ሚንበር ላይ ሆነው። ከዛ በኋላ ምን ሊያደርጉ ነው? ثم حول إلى الناس ከዛ በኋላ ወደ ሰዎች አዞሩ ظهره ጀርባቸው። እስካሁን ይህንን ሁሉም የሚሉት እንግዲህ ወደ ሰዎች ዙረው ነው። በኋላ ምን አረጉ እያሉ ነው። ጀርባቸውን ወደ ሰዎች አዞሩ ማለት أي استقبل القبلة። እስካሁን ቂብላን ምን አድርገው ነበር እያሉ የነበረው እስካሁን የተባለውን ነገር ቂብላውን ወደ ጀርባ አድርገው ነበር። አሁን እዚህ ቦታ ላይ ሲደርሱ ጀርባቸውን ወደ ሰዎቹ ሰጡና ጀርባ ወደ ቂብላ ዞሩ። استقبل القبلة ማለት ወቀለበ ሪዳአ ይህንን ፎጣቸውን ወይ ከላይ የሚለብሱትን ልብስ ገለበጡት። እንግዲህ ይህም ተፋኡል አለው ተብሏል። እንግዲህ ቀልበ ሪዳ አልኢማም ወከዛሊከ አልማእሙሙን ከላይ የሚለብሱትን ልብስ ይገለብጣል። እኛ አሁን እንግዲህ አንለብስም። አሁን ሱቢህ ላይ አንዳንድ ሰዎች ይለብሱ ይሆናል። አርዲያ ለብርድ ነው። ድሮ ግን ይለበስ ነበር። ድሮ ያሸባብ ይለብሳሉ ሰዎች ሲወጡ ከላይ የሚለብሱት ነገር አለ። እንደዛ አጣፍተው ነው የሚወጡ። ወሁወ ለሁ ፈዋኢድ ከሲራ። የሰው ልጅ ያሸባብ በተለይ አሁን በአሁኑ ሰዓት ችግር ነው። አደጋ አለ፣ የመኪና አደጋ አለ፣ የምን አደጋ አለ። ሰውየው ቀርፈፍ ቀርፈፍ ሲል ሞት እንኳን ቢያጋጥመው በምን ይልስ አስክሬን ያሸባብ ያስፈራል። ብትቆስል ብትሞት የሆነ ነገር ምን ይደረግብሃል? ጣል ይደረግብሃል። ባዶ ከሆንክ የምትለብሰው ቲሸርት ራሱ በህይወት እያለ እምብርትህን የማይሸፍን ከሆነ ውድቅ ስትል ምን ትሆናለህ? እንጨት ትቀራለህ። ስለዚህ ይሄ ስልጣኔ አይደለም። ራቁት መሄድ ያሸባብ በማንኛውም መልኩ ብትረዳው ራቁት መሄድ ምን አይደለም፣ መሰልጠን አይደለም። ለሰው ልጅ አላህ Subhanahu Wa Ta'ala እምቲናን የሚያደርገው ልብስ በመልበስ ነው የሰው ልጅ ክብሩ። ስለዚህ ምንድን እያለ ነው? ሪዳ ይለብሱ ስለነበረ ነቢያችን ሰለም የተወሰነ ወደ ሰዎቹ ዙረው ያሉትን ያህል አሉና ጀርባ ለሰዎቹ ስተው ወደ ቂብላ ዞሩና ያን የለበሱትን እንደዚህ የሚያጣፉትን ሸማ ግራ ትከሻ ላይ የነበረውን ወደ ቀኝ ትከሻ፣ ቀኝ ትከሻ የነበረውን ወደ ግራ ትከሻ አረጉና ተሕዊል ይባላል። ይሄ አሁን ያልኩት ቀልብ ማለት እንግዲህ ስታጣፋ ወደ ሰውነት የሆነውን ደግሞ ወደ ውጭ፣ ያ ደግሞ ምን ይባላል? ቀልብ ይባላል። ያው ለምሳሌ ስለብሰው ይሄ ወደ ውስጥ ነው፣ ይሄ ወደ ውጭ ነው። ይሄን ወደ ውጭ ያለውን ወደ ውስጥ ማድረግ፣ ይሄንን ወደ ውጭ እንዲሆን ማድረግ ምን ይባላል? ቀልብ ይባላል። መገልበጥ። ተሕዊል ማለት ደግሞ እዚህ የነበረውን እዚህ እንዲሆን ማድረግ፣ እዚህ ትከሻ የነበረውን እዚህ እንዲሆን ስታደርገው ደግሞ ምን አረከው ይባላል? ሐወልተሁ ይባላል። ስለዚህ ሁለቱንም ነቢያችን ሰለላሁ ዐለይሂ ወሰለም አድርገዋል። ወይ ደግሞ ቀልብ ሊያረጉ ሲሉ የለበሷት ልብስ ስለጠበበች በተሕዊል ብቻ ተብቃቁ።
ስለዚህ ይሄ ወደፊትም የሚመጣ ሐዲስ አለ ሕክማውን የሚናገር። ሪዳአቸውን ገልብጠዋል ነቢያችን ሰለላሁ ዐለይሂ ወሰለም። ወሆ ራፊዑን የደይህ እጃቸውን እንዳነሱ እያለ ሪዳአቸውን ገለበጡ። እንግዲህ ወደ ቂብላ ዞረው ነበር። ثم أقبل على الناس ከዛ በኋላ ወደ ሰዎች ዞሩ ማለት ቂብላን ጀርባ ሰጡ። ወነዘል ከዛ ከሚንበሩ ላይ ይህን ሁሉ ያደረጉት እንግዲህ ሚንበር ላይ ሆነው ነው። ከሚንበሩ ወረዱ። ወሰላ ረክዓተይን ሁለት ረክዓ ሰገዱ አሰገዱ። ሁለት ረክዓ ሶላተል ኢስቲስቃ ተሰገደ። አሰጋገዱ እንግዲህ እንደ ኩሱፍ አይደለም እንደ ዒድ ነው ተብሏል። ጮሆ ይቀራል። ከዛ በኋላ ሩኩዑ ዓዲ ነው። ስጁዱም ያው የተለመደው ነው። የሚጨመር ሩኩዕ የለም ሶላተል ኢስቲስቃ ላይ። ባይሆን አንዳንዶች መጀመሪያ ረክዓ ላይ ቃፍ ቢቀራ በሁለተኛ ረክዓ ላይ ሱረት ኑሕን ቢቀራ ይሻላል ብለዋል። በሱና በኩል ማስታውሰው የለም። ይሄ ባዕዱ ሹራህ ያሉት ቃፍም ብዙ ወቅዓ አላት ብለናል። ዒድም ላይ ስለሚቀሯት ዒድ ላይ ይቀሯት ነበር ብለናል። ምንድነው ሱረቱ ቃፍ። ስለዚህ ሶላተል ኢስቲስቃም ዒድን ትመስላለች በአንዳንድ ነገር ስለተባለ መጀመሪያ ረክዓ ላይ ፋቲሃን ቀርቶ ቃፍ ቢቀራ በሁለተኛ ረክዓ ላይ ደግሞ ፋቲሃን ቀርቶ ምን ቢቀራ እያልን ነው? ሱረቱ ኑህ إنا أرسلنا نوحا ምን ስላለባት ነው? ሙናሲባ ናት ለእስቲስቃ። يرسل السماء عليكم مدرارا ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا إلى آخر ما ذكر الله سبحانه وتعالى። ስለዚህ እስቲስቃ ጋር ሙናሰባ ስላላት ሁለተኛው ረክዓ ላይ ፋቲሃን ቀርቶ ሱረቱ ኑሕን ቢቀራ ይሄ ጥሩ ነው ብለው ያስቀመጡ ሹራሖች አሉ። طيب ስለዚህ ሁለት ረክዓ ሰገዱና فأنشأ الله سحابا أنشأ አስገኘ أوجد وخلق ወዳውኑ ችፋ እንግዲህ ለተዕቂብ ስለሆነች ነቢያችን ሰለላሁ ዐለይሂ ወሰለም ሶላተል ኢስቲስቃ ሰግደው እንደጨረሱ ወዳውን አላህ Subhanahu Wa Ta'ala ዳመና አስገኘ። ፈረዐደት ያቺ ዳመና ጉርምርምታ አሰማች፣ ወበረቀት የብልጭታም አሳየች። ثم أمطرت ከዛ በኋላ ዝናብ بسبب السحاب ስለሆነ የሚመጣው أو عبر السحاب ዝናቡ ከዛ በኋላ ወደቀ ወረደ። ነቢያችን ሰለላሁ ዐለይሂ ወሰለም ዱዓ እንግዲህ ሙስተጃብ፣ ሰዎቹም ተደሩ አረጉ፣ እስትግፋር አረጉ። እንደዛ አድርገው ነቢያችን ሰለላሁ ዐለይሂ ወሰለም ሶላተል ኢስቲስቃ አስግደዋል። ሐዲሱን አቡ ዳውድ ዘግበውት እስናዱ ጀይድ ነው ብለው ወወሰፈሁ ቢልገራባ እንግዲህ ሐሰን ነው ተብሏል። እብኑ ሒባንም ሶሒህ ነው ብለውታል። طيب ስለዚህ የእብኑ አባስ ሐዲስ እንደ ዒድ አሉ ኹጥባው بعد العيد እንደሆነ ነው የምንረዳው ከእብኑ አባስ ሐዲስ እያልን ነው ትናንት ከቀራ ነው ሐዲስ። የአሁኑ ደግሞ የአይሻ እንደሄዱ የጀመሩት በሚንበር ነው አሉ። ከዛ በኋላ አስግደው ሲጨርሱ ሚንበር ላይ ወጥተው ኹጥባ እንዳረጉ ደግሞ አልተናገሩም። ስለዚህ الأئمة اختلفوا ሁለቱን ሐዲስ በመያዝ አንዳንዶቹ የእብኑ አባስን ያዙ፣ بعد صلاة الاستسقاء ነው ዒድ እንትን ኹጥባ የሚደረገው አሉ። አንዳንዶቹ የኡሙል ሙእሚኒን አይሻን ይዘው من حيث الأكثرية አብዛኛ جمهور الأئمة ያሉት አብዛኛዎቹ الخطبة تتأخر عن الصلاة እንደ ዒድ ስለተባለ ሶላተል ኢስቲስቃ ተሰግዶ ሲያበቃ ነው ኹጥባ የሚደረገው የሚለው አባባል የብዙሃን አይማዎች አባባል ነው። ራጅሑም እሱ ነው። من حيث الجواز ከሆነ ግን የእብኑ አባስም ተወርቷል፣ የአይሻም ተወርቷል። الأمر فيه سعة ويسر ቀድሜ ኸጥባለሁ ያለም ሶላተል ኢስቲስቃ ላይ ይችላል። አይ بعد صلاة الاستسقاء ነው ምኸጥበው ያለም ሁለቱም ይችላል። من اختلاف التنوع ነው። الأمر هين ብለው አይማዎች ያስቀምጣሉ። ግን አብዛኛዎቹ ያሉት بعد الصلاة ይሆናል ኹጥባው። ይሄ የአይሻ ሐዲስ ዱዓ አስቀደሙ ማለት እንጂ ኹጥባው ራሱ ነው ለማለት صريح ስላላደለ፣ አይ ሐመን አላህን አመሰገኑ አላህን አወደሱ ምናምን ስለተባለ ያ ነው የኹጥባ ሪሳላው ያሉ ሰዎች ደግሞ ኹጥባው ይቀድማል አሉ። አልሙሂም ሁለቱም እንደሚቻል አስቀምጠዋል። ወቂሰቱ ተሕዊል ፊ الصحيح ሪዳአቸውን የመገልበጣቸው ቂሳ في الصحيح አለ አሉ። في الصحيح ማለት እንግዲህ في صحيح الإمام البخاري من حديث عبد الله بن زيد في صحيح الإمام البخاري من حديث عبد الله بن زيد في الصحيح ተገኝቷል አሉ። ሙስሊምም እንዳለ ሙኸሪጁ ይጠቅሳል። አብዱላህ ብን ዘይድ ብን ዓሲም አልማዚኒ ነው፣ صاحب الأذان አይደለም ብለው እዛው ሐዲስ ላይ ቡኻሪ ያብራራሉ። መትኑ ላይ ሱፊያን እብኑ ዑየይና እንኳን صاحب الأذان ነው ቢሉ وهم في هذا ተብለዋል። طيب وفيه እዛ ሐዲስ ውስጥ ምን የሚል አለ? فتوجه إلى القبلة يدعو ነቢያችን صلى الله عليه وسلم ወደ ቂብላ ዞሩ አላህን سبحانه وتعالى ዱዓ እያደረጉ። ثم صلى ركعتين እዛው في الصحيح ነው ያለው። ከዛ በኋላ ዱዓ ካረጉ በኋላ ሁለት ረክዓ ሰገዱ። جهر فيهما بالقراءة በነዛ በሁለት ረክዓዎች ሲያሰግዱ ሶላት الاستسقاء ላይ ቁርአን ሲቀሩ ጮኸው ነው የቀሩት። ስለዚህ ሶላት الاستسقاء ሲሰገድ ተጮሆ ነው የሚቀራው ማለትንም ከዛ ሐዲስ እንረዳለን። الحديث صحيح رواه البخاري። ይሄኛው በጁዝ ነው የሚያመጣው። ሁለተኛ 514 ይላል ፈትሕ ሱረት ምንድነው ኑስኸት ፈትሕ وهو أيضا في مسلم ሐዲሱ في صحيح مسلم ላይም አላሉ 894። ቡኻሪ ላይ 1060 ይመስለኛል የሚለው የኸረጀ የለም የእናንተ የቡኻሪን ሐዲስ 1000 1012። طيب ኑሰኾች ይለያያሉ። 1012 አለ አንተ 1010 የሚልም ይኖራል። 1000 ስንት 10 12 እያልከኝ ነው። 1010ም የሚል አለ። ማየት ነው ሐዲሱን እዛ ላይ 12 ያለውንም እናያለን ኢንሻአላህ። طيب على كل ይሄ ተሕዊል الرداء የሚባለው في سنن أبي داود ላይ ብቻ ሳይሆን في صحيح الإمام البخاري وفي صحيح الإمام مسلم የሰበተ ሕክም ነው። ሕክማው አሁን የሚመጣው ሐዲስ ያብራራል። ለምንድን ነው ይሄንን ጋቢ ወይም ፎጣ ወይም ልብስ መገልበጡ የላዩን በታች የታቹን በላይ ወይ የግራውን በቀኝ የቀኙን በግራ ማድረግ ለምን አስፈለገ ለሚለው መልሱ የዳረቁጥኒ ሪዋያ ይመልስልናል። ወሊዳረቁጥኒ من مرسل أبي جعفر الباقر وحول رداءه ليتحول القحط። ይሄ ነው እንግዲህ ዒላው ليتحول القحط ተፋኡል አለበት ማለት ነው። ወሊዳረቁጥኒ ማለት አልኢማሙ ዳረቁጥኒ ለዘገቡት من مرسل أبي جعفر الباقر ይሄ አቡ ጃዕፈር አልባቂር ከሚባል ሰውዬ ሙርሰል አድርጎ ካወራው፣ ሙርሰል ማለት እንግዲህ ሶሐቢን ሳይዘክር ማለት ነው የሚያወራው ሐዲስ። ይሄ አልባቂር ማለት ሙሐመድ ኢብኑ ዓሊ ኢብኑ ሁሰይን ኢብኑ ዓሊ ኢብኑ አቢ ጣሊብ አቡ ጃዕፈር አልባቂር በመባል ይታወቃል። لكثرة وغزارة علمه ثقة ነው። እሱ ሙርሰል አድርጎ አወራው ላይ في سنن الإمام አዳረቁጥኒ ምን ይላል? وحول رداءه ነቢያችን صلى الله عليه وسلم ሪዳአቸውን የገለበጡት ለምንድነው? ليتحول القحط ይሄ ድርቁ ወደ ብላጊ እንዲገለበጥ ነው፣ ተፋኡለን ነው ይሄን ያረጉት ብለው እንግዲህ ብዙ ዒላሎች ተዘክረዋል። ያሸባብ አንዳንዶቹ ይሄንን አሉ፣ አብዛኛው ይሄንን ነው የሚለው። እንግዲህ ሰዎች እምን ጸባይ ላይ ነበሩ፣ እድርቅ ላይ ነበሩ። ይሄን ልብሳቸውን ቀየር ሲያደርጉት ከውስጥ ያለውን ወደ ላይ፣ ከላይ ያለውን ወደ ውስጥ፣ ከዚህ ያለውን ወደዚህ፣ የዚህ ያለውን ወደዚህ ሲያደርጉት ካለንበት ሐለት ከድርቅ ወደ ኺስብ ወደ ኒዕማ ሐለታችንን ቀይርልን የማለት ተፋኡል ስላለበት ነው፣ ለዛ ነው አሉ። አንዳንዶቹ እንግዲህ እስቲስቃ ላይ በጣም ረጅም ዱዓ ስለሚያደርጉ በደንብ አላጣፉት ሆነው ዱዓ ሲያደርጉ እንዳይወድቅባቸው ተምቻችቶ ትከሻቸው ላይ እንዲያርፍ ነው ልብሱ የቀየሩት አሉ። ይሄ ደግሞ ያስሄዳል አያስሄድም? አያስሄድም። አንተ ትከሻ ስታጣፈው አንድ ጫፍ እዛ አንድ ጫፍ እዚህ መሆኑ እዚህ የነበረው እዚህ እዚህ የነበረው እንደዛ መሆኑ ልብስህን ትከሻ ላይ የማጽናት ጸባይ የለውም። አልሙሂም ስለተባለ እንደዚህም ያሉ ሰዎች አሉ። ጠይብ አላ ኩልን ነቢያችን ሰለላሁ ዐለይሂ ወሰለም አርገዋል። ነዓም ሰዎችም ያረጋሉ ብለናል። አልኢማም ኢነማ ጁዒለ አልኢማሙ ሊማዛ ሊዩእተመ ቢሂ ይደረጋል።
ሕክማው ይሄ ነው አሉ። ይሄም ቢሆን ይሄም ባይሆን ነቢያችን ሰለላሁ ዐለይሂ ወሰለም في البخاري ومسلم تحويل الرداء አድርገዋል እየተባለ ስለሆነ ሕክማው ይሄም ሆነ ሌላም ነገር ሆነ ሕክማው ነቢያችን ሰለላሁ ዐለይሂ ወሰለም ያረጉትን ማድረግ ነው። حديث الإمام الدارقطني صحيح رواه الدارقطني ሁለተኛ 66 ይላል። وهو عندهم مرسل بإسناد صحيح ورواه الحاكم አንደኛ 326 ይላል موصولا عن جابر رضي الله عنه ከጃቢር ብኑ ዓብድላህ وقال هذا حديث صحيح الإسناد ولم يخرجاه وقال الذهبي غريب عجيب صحيح። እንግዲህ በሶስት ተወሰፉት፣ ገሪብም አሉ ዓጂብም አሉ። في النهاية ሐዲሱን صحيح ነው ብለውታል። እና تحويل الرداء في الاستسقاء መሽሩዕ መሆኑን እንረዳለን። ይሄ እንግዲህ ሪዳእ የለበሰ ከሆነ፣ ሪዳእ እንደኛ የማይለብስ ከሆነ أو ما يقوم مقامه ስለ ሪዳእ ቦታ የሚሸፍን ነገር የለበሰው ካለ እሱንም መገልበጥ ይችላል ብለዋል አኢማዎች። ይሄ ጥምጣም እንለብሳለን፣ ጥምጣሙንም መገልበጥ ይቻላል። አባያ የሚለብሱ አሉ። አባያ ማለት ይሄ ከጀላቢያ በላይ የሚለበሰው አንዳንድ አይማዎች ይለብሱታል፣ በተለይ ጅሙዓ ምናምን። እሱን የለበሰ ካለ እሱንም ምን ይደረጋል? ገልበጥ ይደረጋል። ከሌለህ ጀላቢያህን አይገለበጥም። ሱሪ ደግሞ ሰው ፊት ሱሪ ያወጣለሁ ብለህ እንዳትለም፣ አይወጣም። ወይ ሪዳ የለበሰ ካለ ብለናል። እንዳጋጣሚ ፎጣ ለብሶ የሄደ ይኖራል። እሱ ሙዋፊቅ ሊሱና ነው፣ ማጣፋቱን ይቀይራል። እሱን ያለበሰ ደግሞ ፎጣን የሚተካ ነገር የለበሰ ካለ ما يقوم مقام الرداء ይገለብጣል እያለ ነው። እንደ ጥምጣም እንደ አባያ ያለ ነገር ካለ وكذلك ከቀሚስ በላይ ጃኬት ካለ ربما ننزله منزلة العباية ኮት ምናምን ነገሮች ማለት ከለበስከው ልብስ በላይ ጭማሪ የተለበሰ ልብስ ካለ እሱ ይገለበጣል። ሴቶችስ ለእስቲስቃ ከወጡ እንግዲህ ሴቶች مبناهن على التستر ነው ተብሏል። እነሱ አይገልብጡ ብለዋል ብዙዎች አይማዎች። አንዳንዶች بحيث لا يراهن الرجال ከሆነና ተጀሩድ ተዓሪ የሚጋለጡት ነገር ከሌለ ከላይ የለበሱት ልብስ ካለ ትርፍ የሆነ እነሱም ቢገለብጡ የሚከለክል ነገር የለም ያሉም አሉ። على كل الأحوال እነሱም የማይጋለጡ ምንም አይሉ ከሆነ ቢገለብጡ لا بأس بهذا والعلم عند الله سبحانه وتعالى. وعن أنس رضي الله عنه أن رجلا دخل المسجد يوم الجمعة والنبي صلى الله عليه وسلم قائم يخطب فقال يا رسول الله هلكت الأموال وانقطعت السبل فادعوا الله سبحانه وتعالى يغيثنا። እንግዲህ የኛ ያአስብቷል። يغيثنا يغثنا ም ይቻላል። ያኢቱ ተጥላ ከገይን በኋላ ያለችው ያ ተጥላ ሳው ተሰክኖ يغثنا እንደውም أرجح እሱ ነውም ይባላል። فرفع يديه ثم قال اللهم أغثنا اللهم أغثنا فذكر الحديث። እንግዲህ ሙኽተሰር አድርጌ ነው ያመጣሁት እያሉ ነው المصنف። وفيه الدعاء بإمساكها متفق عليه። ሐዲሱ ቡኻሪም ሙስሊምም በስምምነት ዘግበውታል ይላል። طيب صحيح رواه البخاري 1014ኛ ሐዲስ ይላል في صحيح الإمام البخاري ومسلم 897 وتمامه اللهم أغثنا ሶስተኛ ለሶስት ጊዜ ማለት ነው። قال أنس ولا والله ما نرى في السماء من سحاب ولا قزعة وما بيننا وبين سلع من بيت ولا دار. قال فطلعت من ورائه سحابة مثل الترس فلما توسطت السماء انتشرت ثم أمطرت فلا والله ما رأينا الشمس ستا. ثم دخل رجل من ذلك الباب في الجمعة ورسول الله صلى الله عليه وسلم يخطب فاستقبله قائما فقال يا رسول الله هلكت الأموال وانقطعت السبل فادعوا الله يمسكها عنا. قال فرفع رسول الله صلى الله عليه وسلم يديه ثم قال اللهم حوالينا ولا علينا اللهم على الآكام والضراب وبطون الأودية ومنابت الشجر قال فأقلعت وخرجنا نمشي في الشمس. هذه من معجزات النبي صلى الله عليه وسلم الكثيرة الوفيرة. የነቢያችን صلى الله عليه وسلم ዱዓ። እንግዲህ አነስ ምን ይላሉ? أن رجلا አንድ ሰውዬ አዕራብይ ነው ተብሏል። ስሙ እንግዲህ አልተጠቀሰም ብለዋል አልሐፊዝ ኢብኑ ሐጀርም። دخل المسجد يوم الجمعة የጁሙዓ ቀን المسجد النبوي ነቢያችን صلى الله عليه وسلم መስጂድ መዲና የሚገኘው ነቢያችን መስጂድ ገባ የጁሙዓ ቀን። والنبي صلى الله عليه وسلم قائم يخطب። እንግዲህ خطبة الجمعة ያው قبل الصلاة ነው ተቁሞ ነውም ብለን አሳልፈናል ሁክሙን። ነቢያችን ሰለላሁ ዐለይሂ ወሰለም ቁመው ኹጥባ በሚያደርጉበት ሰዓት የሆነ አዕራቢይ እዛ መስጂድ ገባ። فقال يا رسول الله ኹጥባ እያደረጉ እያሉ ሊያናግራቸው هلكت الأموال ንብረቶች ወደሙ ጠፉ። الأموال በማለት የተፈለገው المواشي ነው ተብሏል። እንደ እንስሳዎች ግመል፣ ከብት፣ ፍየሎች እነሱም የሚበሉት አጡና እየሞቱ ነው ጠፉ። وانقطعت السبل መንገዶች ተቋረጡ። እንግዲህ ታልበሉ ታልጠጡ አይጫኑ። ስለዚህ መንገድ የሚሄድ ጠፋ፣ መንገድ ተቋረጠ። فادعوا الله عز وجل يغيثنا አላህን ለምንልን፣ ዱዓ አድርጉልን፣ ዝናብ ይስጠን፣ አላህ ይድረስልን፣ ዱዓ አድርጉልን አለ። እንግዲህ ادعوا የሚለው أمر ስለሆነ في جوابه يغثنا ይጀዘማል ብለናል። ጃዚም እንኳን على الصحيح فعل مقدر ቢሆን እንግዲህ إن እስከ ፊዕሏ ተቀድራ ይሄ يغثنا ለእሷ ጀዋብ ሆኖ አለዛ يغيثنا مستأنف ሆኖ فهو يغيثنا ለተጣለ ሙብተዳ ኸበር ሆኖ ባሁኑ አቀረ እና ዱዓ አድርጉልን ዝናብ ያምጣልን ብሎ ተናገረ።
أقره رسول الله صلى الله عليه وسلم على ذلك። እንግዲህ አንደኛ ልብ በሉ፣ ኢማም እየኸጠበ ነው። ሰውየው አናገረው ኢማሙን። ይቻላል። አንድ ሀጃ ከተከሰተ እርስ በርስ አይደለም ማውራት ያለብን። ይሄ ተከልክሏል፣ ለግው ነው። የጅሙዓ አጅር ምን ያደርጋል ብለናል? ያበላሻል። ሐጃ ካለ ኢማሙን ምን ማድረግ ይቻላል እያልን ነው፣ ታናግረዋል። ሙንከር ካየም ሰዎች መካከል ኢማሙ ምን ማድረግ ይችላል? ተግይር ማድረግ ይችላል። ሞባይል የሚነካካ ካለ እንግዲህ እንደኛ ማለት ነው፣ ሰዎች ሞባይል አትነካኩ ለግው ነው ብሎ ሌላም ነገሮች ልጆች ወደ ወዲህ እያሉ ሲረብሹ ምን ካየ تغيير المنكر መብት አለው። ኹጥባ ማለት እኮ እንደዛ ነው ያሰበው። ይሄ ስህተት ነው፣ ይሄ ትክክል ነው፣ ይሄን መናገር ማለት አይደል ኹጥባ ማለት። ስለዚህ ሙንከር ካየ መስጂድ ውስጥ ኢማም መናገር ይችላል። የሆነ ነገር ከተገኘ ኢማሙን ማናገር እንደሚቻል እና አንዳንድ ጊዜ ደግሞ على سبيل التسخط والتشكي ካላደለ ያጋጠመህን ችግር ብታወራ ለሰው ብትናገር በተለይ እንደ ሷሊሕ ከሆነ ዱዓ እንዳረግልህ ይሄም እዛ ውስጥ እንደማይገባ ነቢያችን ሰለላሁ ዐለይሂ ወሰለም ምን አላቸው? ይሄ ሰውዬ ንብረት ወደመ፣ መንገድ መሄድ አልተቻለም፣ መከራ በዛብንና ይህን አላህ እንዳነሳልን ዱዓ አድርጉልን አላቸው። طيب ምን አረጉ ነቢያችን ሰለላሁ ዐለይሂ ወሰለም? እዛው ኹጥባ ላይ እያረጉ እያሉ فرفع يديه እጆቻቸውን ወደ ላይ አነሱና ثم قال اللهم أغثنا اللهم أغثنا እዛ ተማሙ ብሎ ደግሞ ሶስተኛ اللهم أغثنا وكان إذا دعا دعا ثلاث في البخاري ያሳልፍና ነቢያችን ሰለላሁ ዐለይሂ ወሰለም ሰላምም ሲሉ ሶስት ጊዜ ሰላምታ ያደርጋሉ፣ ዱዓም ሲያደርጉ ሶስት ጊዜ ይደጋግማሉ። ስለዚህ ሶስት ጊዜ ዱዓ አደረጉ ነቢያችን ሰለላሁ ዐለይሂ ወሰለም። ይሄ ሁለተኛ ከይፍያ ይባላል። ለእስቲስቃ የእብኑ ዓባስ ሐዲስና የዓኢሻ ስራዬ ብለው ወጥተው ወደ ሶሕራ ሶላተል እስቲስቃ ረክዓተይን ሰግደው ነው እስቲስቃ ያረጉት ብሏል። እሱ አንደኛ ከይፍያ ነው ብለናል። ይሄ ደግሞ እዛው አሉበት ኹጥባው ላይ ምን አረጉ እያልን ነው? ዱዓ አደረጉ። ሶላተል እስቲስቃ በአሁኑ አጋጣሚ አልሰገዱ። ስለዚህ ዱዓ ብቻ ማድረግም ይቻላል። ባይሆን መስገድ አይቻልም እንዳንል አንዳንድ ሰው ኢማሞች ምን ይላሉ? ይችን ይዘው ሶላተል እስቲስቃን ምንም ያደረጉ አይማቻሉ ብለናል። የለም ይላሉ። አለ ሶላቱም አለ። ይሄም ሶስት አይነት አለው ብለናል። ሌላው አይነትም ሊመጣ ይችላል። طيب الإمام المصنف ابن حجر ምን ይላሉ? فذكر الحديث ሐዲሱን بطوله አወሱ። وفيه እዛ ሐዲስ ውስጥ ምን አለ አሉ? الدعاء بإمساكها። እንግዲህ الإنسان هلوع ሰው የሰው ልጅ አሸበብ ቅጠቢስ ይላሉ ሀሉዕን ሲፈስሩ ኒዕማም ቢያጋጥመው አይችል፣ ችግርም ቢያጋጥመው ምን አያረግም? አይችልም። ضعيف ነው ሰው ልጅ ደካማ እና አሁን ንብረቱ ሁሉ ወደመ፣ ዝናብ አጣን አለ። ነቢያችን ሰለላሁ ዐለይሂ ወሰለም ዱዓቸው ሙስተጃብ ነው። እጃቸውን ከፍ አድርገው አንስተው ዱዓ አደረጉ። ዝናብ መጣ። ሳምንት ያህል ይሄ እንቀረዋለን ተቲማውን ፀሐይ አላየንም ይላል። ማን ነው ስሙ? አነስ ራዊል ሐዲስ። በሳምንቱ ጁሙዓ ያው ሰውዬ ይሁን ሌላው ሰውዬ ይሁን ይላል። በዛው በር ገባና በነቢያችን ትክክል ቆመ እንዲታይ ማለት ነው። አረ አልቻልንም ይሄንን ዝናብ አላህ እንዲይዘው ይሄንን ዝናብ ምን አድርጉልን አለ። ደግሞ እንደገና ዱዓ አድርጉልን አለ። ስለዚህ ነቢያችን ሰለም ለአንድያው እንዲቆም ዱዓ አላረጉም። ልብ በሉ። ይሄ በሰው መንቀሳቀሻ ከተማው አካባቢ ላይ ያለውን አቁምልን አሉ። ዛፍ መብቀያ በተራራ ሳር የሚበቅልበት ምናምን ምናምን ብጡን አልአውዲያ የሸለቆ ምናምን ወንዙ እዛዛ ላይ ይዝነባሉ ነቢያችን እንዲህ አሉት። ይሄ መዲና እንደ ሰርክል እንደዚህ ክብ ሰራና ዳመናው ያ የመጣ ዳመና ጠፋ ከመዲና፣ በፀሐይ ላይ እንሄድ ጀመር ይላል። በዛ በተባለው ቦታ ደግሞ በሙሉ እንዳለ ምን ሆነ? ዝናብ ሆነ። ስለዚህ እስቲስሓ ይባላል። ሲበዛም ዱዓ ቢደረግ ቀለል ያርግልን ብሎ መሽሩዕ እንደሆነ ከዚሁ ሐዲስ እንረዳለን። ተማሙ ብለው ያመጡት اللهم أغثنا ሶስተ ያሉ። قال أنس ምን አሉ? ولا والله ما نرى في السماء من سحاب ولا قزعة። የዛን ሰዓት ሰውየው ይሄን ዱዓ አድርጉልን ብሏቸው ነቢያችን ሰለላሁ ዐለይሂ ወሰለም ዱዓ በሚያደርጉ ሰዓት ሰማይ ላይ ምንም አይነት ዳመና አናይም ነበር ይላል። ቀዛም የዳመና አይነት ነው፣ ነጭ ዳመና ያሉ ይፈስሩታል። وما بيننا وبين سلع من بيت ولا دار፣ ስልዕ የሚባል ተራራና እኛ መካከል ደግሞ የሚጋርድ ተራራውን ቤትም ዳርም የለም ነበር ይላል። قال فطلعت من ورائه سحابة፣ በነቢያችን ሰለላሁ ዐለይሂ ወሰለም ዱዓ ሲያረጉ ስልዕ ከሚባለው ተራራ ጀርባ ዳመና ወጣች ይላል። مثل الترس፣ ይሄ ቱርስ ጋሻ ነው፣ እሱን የምታህል ማለት ነው። ክብ ሆና ትንሽ ዳመና ከሲልዕ ከሚባለው ተራራ በስተኋላ እንግዲህ በሱ ትክክል ሰማዩ ላይ ማለት ነው፣ እዛ ላይ ወጣች። ፈለማ ተወሰጠት ሰማዕ ወጣችና ሰማይ መካከለኛ ሰማይ አካባቢ ስትደርስ انتشرت ዳመናዋ እየሰፋች እየተዘረጋጋች መጣች። ثم أمطرت ከዛ ዝናብ ወረደ። فلا والله ما رأينا الشمس ستا ይላል። 6 ቀን ፀሐይ ሳናይ በተከታታይ መዲና ብቻም አይደለም ተብሏል። ሲጠየቅ ድርቅ ደርሶበታል የተባለ አካባቢ ሁሉ የመጣውን ስንጠይቅ ይላል በሌላ ሪዋያ ዝናቡን ተናገሩ፣ ዝናብ ጥሏል በየአካባቢው የሚል ወሬ ደረሰን ይላል። እና 6 ቀን ፀሐይ አላየንም በዳመና ስለተሸፈነች። ثم دخل رجل من ذلك الباب في الجمعة، الجمعة المقبلة ማለት ነው። ሳምንተኛው ጁሙዓ ላይ ያው ሰውዬ ወይ ሌላ ሰውዬ ገባ። ورسول الله صلى الله عليه وسلم قائم يخطب፣ ነቢያችን እንደዛው እንዳለፈው ሳምንት ቆመው እየኸጠቡ እያለ አንድ ሰውዬ ገባና فاستقبله قائما ቀጥ ብሎ ነቢያችን ሰለላሁ ዐለይሂ ወሰለም ተቅጣጨ። ሊናገር ነው፣ ባለሐጃ ነኝ ማለቱ ነው። በነቢያችን ሰለላሁ ዐለይሂ ወሰለም ትክክል ቆመ። فقال يا رسول الله هلكت الأموال። በቅድሙ عكس ነው። ቅድም ዝናብ አጥተው ነበር ጠፉ እያለ ያለው። አሁን ደግሞ በዝናብ ብዛት ንብረት ጠፋ። وانقطعت السبل፣ ዝናብም ከሆነ እንግዲህ መሄድ አይቻል በዝናብ መንገድ ተቋረጠ አለ። فادعوا الله يمسكها عنا። አሁን ደግሞ አላህ እንዲያስቀረው ዱዓ አርጉልን ብሎ ተናገረ። قال أنس فرفع رسول الله صلى الله عليه وسلم يديه ثم قال እጆቻቸውን አነሱና اللهم حوالينا ولا علينا፣ ይህንን ዝናብ በእኛ ላይ ሳይሆን በአካባቢያችን ላይ እንዲጥል አርገው። حوالينا حولنا ሌላም አባባል ይኖራል። በእኛ አካባቢ ማለት እንግዲህ በእርሻ መሬቶች ቅድም እንደተባለ ይዘረዝሩት። اللهم على الآكام የአከማ ጀምዕ ነው፣ ትናንሽ ተራራዎች ማለት ነው። والضراب ያው ነው። ዚራብም የተራራ ይሄ ከምንድነው ካሸዋ ተከማችቶ ከፍ ያለ ቦታ ደግሞ እሱ ዚራብ ይባላል። በሱ ላይ አርገው አሉ። ወቡጡን الአውዲያ በሸለቆ ሆዶች ውስጥ ይሄ ሸለቆ ወንዝ አለ፣ በዛ በወንዛ ወንዙ እንዲጥል አርገው። ወመናቢት ሸጀር ዛፎች በሚበቅሉበት አካባቢ እንዲጥል አርግልን። ከዚህ ከከተማ ትንሽ
አቁምልን ዝናቡን ብለው ነቢያችን ሰለላሁ ዐለይሂ ወሰለም ዱዓ አደረጉ። ቃለ ፈአቅለዐት ከመዲና ዳመናይቱ አቆመች መጣሏን። ወኸረጅና ነምሺ ፊ ሸምስ በፀሐይ ላይ ወጥተን መሄድ ጀመር። እና ነቢያችን ሰለላሁ ዐለይሂ ወሰለም ዱዓቸው ሙስተጃብ ነው፣ ላ ሸከ ፊ ሃዛ። ወከዛሊከ በዛ ሰዓት የነበሩ ሰሓቦችም አንዳንድ ጊዜ ማዕሲያ ቢሰሩ ያሸበብ ቶሎ ይተብታሉ፣ ወደ አላህ ተወደሩዕ ያረጋሉ። በዛ የተነሳ አላህ ስብሓነሁ ወተዓላ ያዝንላቸዋል፣ የለመኑትን ያደርግላቸዋል። ፈልየስተጂቡ ሊ የሚለው አላህ ስብሓነሁ ወተዓላ ወሊዩእሚኑ ቢ ለዓለሁም የርሽዱን፣ የኔን ትእዛዝ ያክብሩ፣ በእኔ ይመኑ ይቀኑ ዘንዳና ሙስተጃብ ሊሆንላቸው ዘንዳ ዱዓው ይላል። እና በዛ አይነት መልኩም እስቲስቃ ማድረግ እንደሚቻል ከዚህ ሐዲስ እንረዳለን። طيب نكتفي بهذا والله سبحانه وتعالى أعلم، صلى الله وسلم وبارك على نبينا محمد وعلى آله